በአዲስ አበባ የሚከናወነው ሁለተኛው የኮሪደር ልማትን አስመልክቶ ማብራሪያና ምላሽ በከተማ አስተዳደሩ ተሰጥቷል። ልማቱ ጥናትና ዲዛይንን በማጠናቀቅ የቅድመ ዝግጅት ስራ ተጠናቆ ወደ ስራ መገባቱን ከንቲባ አዳነች አቤቤ ለጋዜጠኞች ማብራሪያና ምላሽ በሰጡበት ወቅት አስታውቀዋል። የኮሪደር ልማቱ ስምንት መስመሮችን ያካተተ ሲሆን ከካዛንቺስ መስቀል አደባባይ፣ ከሳውዝጌት መገናኛ፣ ከሲኤምሲ ሰሚት ጎሮ፣ ከሳር ቤት ካርል አደባባይ ላፍቶ አደባባይ፣ ከአንበሳ ጋራዥ ጃክሮስ ጎሮ፣ ከ4 ኪሎ ሽሮ ሜዳ እንጦጦ ማርያም እስከ ጉለሌ እጽዋት ማዕከል እንዲሁም የቀበና ወንዝ ዳርቻና የእንጦጦ ፒኮክ ፓርክ የወንዝ ዳርቻን ያቀፈ ነው ተብሏል።
በአጠቃላይ ከ2000 ሄክታር በላይ የአካባቢ ልማት አለን። ከዚህ ውስጥ ትልቁ ሰፋ የሚለው ካዛንቺስ ነው። በኪሎ ሜትር ደግሞ ስናየው ወደ 132 ኪሎ ሜትርን የሚሸፍን ነው። በአንደኛው ኮሪደር ወደ 52 ኪሎ ሜትር ነው። 48 ብለን የውስጥ ውስጥ መንገዶችንም ገብተን ሰርተን ስለነበረ ወደ 52 ኪሎ ሜትርን የሚሸፍን ስራ ነው የሰራነው።
2817 ሄክታር የሚሸፍነው ሁለተኛው ምዕራፍ የኮሪደር ልማትን ተግባራዊ ለማድረግ በመጀመሪያው ምዕራፍ የታዩ ተሞክሮችን በማጠናከርና ክፍተቶችን በመለየት ቅድመ ጥናት ስራው መጠናቀቁን ከንቲባ አዳነች አቤቤ ተናግረዋል። በተለይ በመረጃ ክፍተት የሚያጋጥሙ እንግልቶች ላይ ይበልጥ ትኩረት ተሰጥቶ እየተሰራ መሆኑንም አንስተዋል።
የማይነኩ አካባቢዎች፣ የማይፈርሱ፣ መነሳት የሌለባቸው መሰረተ ልማቶች ጭምር ይነሳሉ የሚሉ ደላላዎች በእኛ ከተማ አስተዳደርም ውስጥ ያሉ ጥፋት ያጠፉ አመራሮች እና ሰራተኞች አጋጥመውናል። እነሱን በደረስንበት ልክ ለሕግ አቅርበናቸዋል፣ ቀጥተናቸዋል። የሚፈርሱ አካባቢዎች ካሉ፣ የሚነሱ አካባቢዎች ካሉ እኛ መጀመሪያ ከህዝብ ጋር ነው የምንወያየው። ከህዝብ ጋር ሳንወያይ የምናነሳው አካባቢ የለም። በደባልነት የሚኖሩ፣ በተለያየ መንገድ በጥገኝነት የሚኖሩ ሰዎች እንደ ህጋዊ ባለቤት ሆነው መጠቀም መፈለግ ነበረ። በእርግጥ ይህንን ደግሞ ተግባራዊ ብናደርግ በርካታ ቤት ፈላጊዎች በከተማችን ላይ ይጠባበቃሉ። ፍትሐዊ አይሆንም። በዚህ አጋጣሚ ቤት የምናድለው እንደማይኖር ደጋግመን ለመግለጽ ሞክረናል ማለት ነው።
በልማት ተነሾች ዙሪያ የቅድመ ዝግጅት ስራ መከናወኑ የተነገረ ሲሆን ይህም የነዋሪውን ተጠቃሚነት ባረጋገጠ መልኩ ተፈጻሚ ይሆናል ተብሏል።
ቤቶቹ የሚነሱት አንደኛ ከእርጅናቸው የተነሳ ነው። ከእርጅናቸው እናቆያቸው እንኳን ቢባል የተፈጥሮ እርጅናው ይዟቸው እየሄደ የወዳደቁና በቆርቆሮ ኃይል በላስቲክ በምናምን ተለባብደው ጭምር የቆሙ ናቸው። አንዳንዶቹ መሰረተ ልማቶች ደግሞ ጥንካሬም ቢኖራቸው የተገነቡበት ቦታ የከተማውን መሰረተ ልማት ያደናቀፉ ናቸው። የውሃ መውረጃዎች፣ የጎርፍ መውረጃዎች፣ የፍሳሽ መውረጃዎች የመሳሰሉትን የሚዘጉ ግንባታዎች ያሏቸው ሆነው ሲገኙ በጥናታችን ይህንን ስንለይ ማንሳት ግድ ይላል። ወደ 5 ቢሊየን የሚሆን ገንዘብ በጀት ዝግጁ ሆነን ነው የገባንበት። ሁለተኛ ካሳ ብቻ የካሳ ቤት የሚሰሩበት እና የቤቱ ካሳ ብቻ ሳይሆን እስከሚሰሩ ድረስ ቤት መከራየት እንዲችሉ የ2 ዓመት የቤት ክራይ እንከፍላለን፣ የማጓጓዣ እንከፍላለን። የምንሰራው አጠቃላይ ህዝብ በጋራ የሚጠቀምባቸው መሰረተ ልማት ነው። በመንግስት በጀት ነው የምንሰራው፣ ለግለሰቦች ለመስጠት አይደለም። በመልሶ ማልማት አካባቢዎች አንዳንድ ቦታዎች ላይ ለግለሰቦች ሊሰጡ የሚችሉ በጣም ጥቂት የሆኑ መሰረተ ልማቶች ይኖራሉ።
የልማት ተነሺዎቹም በሚሄዱበት ቦታ የኢኮኖሚ ተጠቃሚነታቸውን ለማረጋገጥ እየተሰራ መሆኑ ተመላክቷል። ለስራ እድል ፈጠራ በጥቃቅንና አነስተኛ ለተደራጁ አካላት የማምረቻ፣ መሸጫና ምርት ማስቀመጫ ሼዶች መዘጋጀታቸውንና በአነስተኛ ሱቆች ሲሰሩ ለነበሩ ህብረተሰቦችም 500 የሱቅ ኮንቲነሮች መዘጋጀታቸው ተመላክቷል።
በግላቸው የሚነግዱ፣ የቀበሌ ቤት ተከራይተው የሚነግዱ፣ የንግድ ቤቶች ማለት ነው። የቤቶች ኮርፖሬሽንን ተከራይተው የሚነግዱ ተለጣፊ ሱቆች ደግሞ አሉ። በተለያዩ መሰረተ ልማት ላይ ቤቶችም ላይ ተለጥፈው የሚሰሩ፣ እነሱን በተመለከተ አንደኛ ተደራጅተው የመስሪያ ቦታ እንዲያገኙ ነው። በሱቅ መነገድና ወደ ምንሰጣቸው ቦታ ላይ መግባት ከፈለጉ ኮንቴነሮች ያሏቸው እንዳለ ነቅለው ይዘው አዲሱ ያዘጋጀንላቸው ቦታ ላይ ሄደው የሚነግዱ ነው የሚሆነው። አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል። ተጨማሪ ሱቆች እነሱንም እንደየምርጫቸው ቅድሚያ የሚሰጣቸውን በእርግጥ ታሳቢ እናደርጋለን።
በሁለተኛው ምዕራፍ የኮሪደር ልማት የሚነሱት 80% የቀበሌ ቤቶች፣ 10% የግል ባለይዞታዎች፣ 10% የፌዴራል ቤቶች ኮርፖሬሽን ቤቶች ነዋሪዎች መሆናቸው ተጠቁሟል።
የሚገቡበት አካባቢ ቅድም እንዳልኩት አሁን ገላንጉራ አለ፣ አራብሳ አለ፣ እዚሁ አዲስ ከተማ በቅርብ ቀን የመረቅናቸው ቤቶች ሚዲያ ላይ ታችሁ ሊሆን ይችላል ተዘጋጅቶላቸዋል። እዚሁ አራዳ ውስጥ የመረቅናቸው ቤቶች አሉ ዝግጁ የሆኑ። ወደ ልደታ ቤተክርስቲያን አካባቢ ልደታ ውስጥ አለ፣ ቦሌ ያለን የተለያዩ ቦታዎች ናቸው። በተቻለ መጠን ቤቶቻችን በቻሉት ልክ የአንድ አካባቢ ሰዎች እዛ ላይ ማውጣት እንዲችሉ፣ ጎረቤታሞች በጣም ሰፊ ከሆነ አካባቢውን እንዳለ አንድ አካባቢ እጣ እናስወጣለን። ልክ እንደ ገላንጉራ የሰራነው ቤት ደግሞ 150 እንደዚህ ሲሆኑ ቀጠና ውስጥ ያሉትን ነዋሪዎች በጋራ እጣ እናስወጣለን ማለት ነው።